ባለበት ቦታ ላይ ስላልተገኘ መገኘት ባለበት ቦታ ላይ የተገኘ የየትኛውም ሀገር ዜጋ
ልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ አልሐምዱሊላህ ምስጋና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ በያላችሁበት ይብዛልኝ። ደህና ነኝ። እንደተለመደው ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ወደ ቻናሌ አዲስ የመጣችሁ ካላችሁ subscribe አድርጉ፣ like አድርጉ። በፈቃደኝነት በማድረግ ብታበረታቱኝ ደስ ይለኛል ለማለት ያህል ነው። በመቀጠል ዛሬ የመጣሁበት ሀሳብ ወይም ደግሞ ዛሬ የመጣሁበት ርዕስ ሰሞኑን የሀበሻ ወንዶች ተብሎ በተነሳው ጦርነት፣ የቲክቶክ ጦርነት ላይ፣ የቲክቶክ ጦርነት ወርዶ ወደ ዩቲዩብ መጥቶ ነበር እና በዛ ጦርነት ሳላስበው ተቀላቅዬበት ነበረ እና አንድ ሁለት ቪዲዮዎችን ሰርቻለሁ። አብዛኞቻችሁ ያያችሁት አላችሁ፣ ያላያችሁት ካላችሁ ደግሞ ከዚህ ቪዲዮ በፊት ከአንድ ቀን ከ2 ቀን በፊት ሁለት ቪዲዮዎች ተለቀዋል፣ ገብታችሁ ማየት ትችላላችሁ። በዛ ቪዲዮ ላይ በነዛ ቪዲዮዎች በሰራሁት ሀሳብ ላይ የራሳችሁን አስተሳሰብ፣ የራሳችሁን አመለካከት ላጋራችሁኝ እንዲሁም ደግሞ ሀሳቤን ለደገፋችሁኝም ለተቃወማችሁኝም ክብር አለኝ። እጅግ አድርጌ ነው የማመሰግነው። በመቀጠል ደግሞ ያንን ቪዲዮ እንድሰራ ያነሳሳኝ በእርግጥ ልጁ ነበረ። ከኛ ምን መጀመሪያ አረብ ሀገር የምትኖሩ የኢትዮጵያ ሴቶች ከኛ ምን አታችሁ ነው በሚል በጣም ዘለፋ የሞላበት ንግግር ተናግሮ ነበረ። በዛ በጣም ስሜታዊ ሆኜ ነበር ያንን ቪዲዮ የሰራሁት። እውነት ከተናገረ ከ4 ቀን እንደዛ በፊት ወይም ደግሞ እኔ አላቅም ብቻ ከተናገረ ከቀናት በኋላ እንደሰራውኝ ያውቃለሁ። ምክንያቱም መልእክቱን ያዳመጥኩት ከዛ በኋላ ስለሆነ እና በጣም ስሜታዊ ሆኜ እኔም አላስፈላጊ ቃላቶችን ተናግሬያለሁ፣ ወይም ደግሞ አንዳንድ በጣም መልካም ሰዎችን የማይወክል ንግግር ተናግሬያለሁ። ከኔ ስብዕና ወጣ ብዬ አላስፈላጊ የሆነ ቃላቶችን ተጠቅሜያለሁ። ባጭሩ የተናገርኩት ሁሉም ስህተት ነው አልልም፣ ግን ደግሞ ልክ ያልሆኑትም ብዙ ነገሮች አሉ። አውቃለሁ፣ ልቤ ያውቃል፣ ልቤ ያውቃል። አንዳንድ ነገሮችን ሆን ብዬ ነው የተናገርኳቸው። ምን ለማለት ፈልጌ ነው? ይቅርታ ለማለት ነው የመጣው ዛሬ ባጭሩ፣ ሳልዘባዘብ ሳላንዛዛ ነገሮችን የመጣሁት በዛ ቪዲዮ ላይ በጣም ብዙ አላስፈላጊ የሆነ ቃላቶችን ተጠቅሜያለሁ። የኔን ስብዕና የማይወክል፣ የኔን አመለካ ማለት የኔን እኔ እንደዛ ማለት አልነበረብኝም። ባጭሩ በዙሪያዬ በጣም መልካም ሰዎች አሉ። በጣም ብዙ ጓደኞች አሉኝ። ያን ያህል ለወንድ ልጅ ጥላቻ የለኝም። በውስጥ መስመር ለመከራችሁኝ ወንድሞቼ፣ ቪዲዮን አይታችሁ በጣም ያዘናችሁብኝ፣ ይህን ካንቺ አልጠብቅም፣ እንዴት እንደዚህ አይነት ነገር ትናገሪያለሽ? ይሄ አንቺ መሆን የለብሽ ማለት በቃ አንቺ መሆንሽን እስከማላምን ድረስ ብላችሁ በጣም ላዘናችሁብኝ፣ private ለምታቆኝ ወንድሞቼ፣ ቤተሰቦቼ፣ ሁላችሁም ብቻ የአበሻ ወንዶች በሙሉ ለማለት ፈልጌ አልነበረም፣ ግን አንድ ነን እንጂ አንድ አይነት አይደለንም። አይደል? የሰው ልጆች ነን። ሁሉም ቦታ ላይ ሰው ሰው በመሆኑ አንድ ነው፣ ግን አንድ አይነት አይደለም። አንድ አይነት አመለካከት የለውም። አንድ አይነት ስብዕና የለውም። አንድ አይነት የኑሮ ደረጃ የለውም። አንድ አይነት color የለውም። ሰው ሰው ነው፣ ግን አንድ ነን፣ አንድ አይነቶች ግን አይደለንም። እና በጣም ተሳስቻለሁ። በጣም ጥፋት አጥፍቻለሁ። ያጠፋኋቸው ጥፋቶች አሉ። ለእነሱ በጣም መልካም የሆኑ ሰዎችን በጣም ይቅርታ፣ በጣም በወፍራሙ በጣም ይቅርታ። ማለት ሁሉም ወንድ አንድ አይደለም። አሉ፣ አምናለሁ፣ አሉ የሴትን ልጅ ሕይወት የሚያበላሹ፣ ዓለማችንን የሚያጨልሙ ወንዶች አሉ፣ ሴቶችም አሉ። ተሳስቻለሁ። ንግግሬ በፍጹም ልክ አልነበረም። ሁሉንም አይወክልም። የተናገርኩት ንግግር የሚወክለው ሰው እንዳለ አምናለሁኝ። ያንን እንድናገር ያነሳሳኝ ነገርም እንደነበረ ግልጽ ነው። እንደምታውቁት ቪዲዮውን ካያችሁ የትኛዋም ሴትን ሊያስቆጣ የሚችል ንግግር ነው። በዛው ልክ ደግሞ እኔም የተናገርኩት ነገር ሴቱንም ወንዱንም አስቆጥቷል። ሴት ወንድ ብቻ አይደለም by the way የተቃወመኝ፣ ሴት ልጅም ናቸው። ምን ያህል ብትጎጂ ነው ምናምን ምናምን። ያን ያህል ተጎድቼ አይደለም። ያን ያህል ወንድ የምጸየፍ ሰው ሆኜ እንዴት እንደተናገርኩ አላውቅም። ራሴን መቆጣጠር ነበረብኝ። ብዙ ሰዓት ግን ከራዳር ውጭ ነበርኩኝ። እንደዚህ በጣም ስሜታዊ ስሆን ከራዳር ውጭ እሆናለሁ። ይቅርታ ይቅርታ፣ በጣም በወፍራሙ ይቅርታ። ይሄ ነገር የማይወክላችሁ ወንዶች አላችሁ።
እንደነገርኳችሁ በህይወቴ በጣም ውድ የሆኑ ወንዶች አሉ። በጣም የምወዳቸው የማከብራቸው ጓደኞች አሉኝ፣ ወንድሞች አሉኝ፣ አብሮ አደጎች ያሉ። በጣም ይቅርታ ሁላችሁንም እዚህ እንዲህ አይነት ስብዕና የሌላችሁ በሙሉ ይሄ ለእናንተ አይገባም፣ ያደረግኩት ትክክል አይደለም፣ ንግግሬ ልክ አይደለም ማለት ባልችልም 100% ልክ አይደለውም አልልም። አውቃለሁኝ ክፉ ወንዶች እንዳላችሁ፣ በሰው አምሳል የተሰራችሁ ጭራቆች እንዳላችሁ አምናለሁኝ። በጣም መጥፎ ወንዶች እንዳላችሁ ግን ምን ሆኜ ነው ብዬ ራሴን እስክታገስ ድረስ ሁሉንም አንድ ያደረግኩት ነው። አንድ አይደላችሁ ማለት አንድ አይነቶች አንድ አንድ ናችሁ፣ ግን አንድ አይነቶች አይደለንም። የሰው ልጆች ነን፣ አንድ አይነቶች አይደላችሁም። ሁላችሁንም የሚወክል ንግግር አይደለም ያ ንግግሬ። በጣም መልካም ሰዎች አሉ፣ በጣም ጥሩ ወንዶች አሉ። ይሄ ግልጽ ነው። በቃ ማብራት አልፈልግም። በዛው ልክ ግን የሰውን ልጅ ሕይወት የሚያጨልሙ፣ የሴት ልጅን ዓለም የሚያበላሹ በጣም ክፉ ወንዶች አሉ። በእነሱ የተነሳ ወይም ደግሞ እንደዚህ አይነት ነገር ውስጥ እንደዚህ አይነት ንግግር እየተናገሩ የሴትን ልጅ ሕይወት የሚያበላሹ ወንዶች እንዳሉ እንትን እያልኩኝ እነሱን ወክዬ መናገር ሲገባኝ ወይም ደግሞ ያንን ንግግር ወጥቶ ሴት ልጅ እንዲህ ነች፣ የአበሻ ሴት እንዲህ ናት፣ እንደዛ ሆነች፣ እንደዚህ ዘለው እንደ ፌንጣ አረብ ሀገር ሴት ላይ ፊጥ የሚሉ ወንዶች አሉ። አረብ ሀገር እየኖሩ፣ እዚሁ እየኖሩ ቁጭ ብለው እንደ ቅምጥ ከዛችም ከዚችም እየተጀናጀኑ የወር ደመወዟን እየተቀበሉ በጣም አስቀያሚ ወንድነታቸውን ሁላ የረሱ፣ የወንድነት ኩራት የሌላቸው፣ ኃላፊነት የሚባል ነገር የማያውቁ፣ ብቻ ምን ልበላችሁ፣ በሴት ጫንቃ ላይ ያሉ፣ በዛው ልክ ደግሞ እሷን abuse የሚያደርጉ፣ በዛው ልክ ደግሞ እሷን የሚያጣጥሉ፣ በዛው ልክ ደግሞ በተለያየ ሱስ ውስጥ ጠምቀዋት ሲያበቁ፣ ህይወቷን አበላሽተዋት ሲያበቁ በሌላ ደግሞ በተሻለች ሴት የሚቀይሩ፣ የሴትን ልጅ ህይወት ጨለማ የሚያደርጉ ወንዶች አሉ። አምናለሁኝ። ምን ልበላችሁ፣ በጣም በከባድ ሁኔታ ሴት ልጅን የሚገሉ ወንዶች አሉ። በቁም እየኖረች የሚገዘግዙ የሚገሉ ወንዶች አሉ። ንግግሬ ምናልባት ለነሱ የተገባ ነው፣ ለነሱ ተገቢ ነበረ። ነገር ግን ለመልካም ወንዶች ወይም ደግሞ ለጥሩ ወንዶች፣ ለጥሩ አባቶች የለም ብዬ በዛ ልክ እንድናገር ስሜታዊ ያደረገኝ ልጁ ወጥቶ በተናገረው ንግግርና ሞራሉ ራሱ አስገረመኝ። የጥያቄው እንዴት ምን አታችሁ ነው ከኛ? ብዙ ነገር ብዙ ነገር ብዙ ነገር የላችሁ። እውነት ሁላችሁም አይደላችሁም። አሁንም የምለው አረብ ሀገር የምትኖሩ ወንዶች እባካችሁን እራሳችሁን እዩ። አብዛኞቻችሁ እራሳችሁን እዩ። እኛን ለመውቀስ በጣም ብዙ ይቀራችኋል። የትም ሀገር የምትኖርን ሴት ለመውቀስ በጣም ብዙ ይቀራችኋል። ምናልባት አንተ ዛሬ ገለሃት፣ ተስፋ ሰጥታት፣ ምን ብልሃት፣ ያላንተ መኖር አልችልም ብላ እስክታምን ድረስ ጭንቅላቷ ላይ ከተጫወትክና ካሳመንካት በኋላ በቃ ተስፋ የቆረጠችን ሴት አይተ በዛች ሴት ምሳሌ አድርገ እንዲሆናችሁ እንደዛ አድርጋችሁ እንደዚህ ህይወቷን እንደፈለገች የመምራት መብት አላት፣ ልክ አንተ እንደምታደርገው። ወላኪን አንተ መገኘት ባለበት ቦታ ላይ ስላልተገኘ መገኘት ባለበት ቦታ ላይ የተገኘ የየትኛውም ሀገር ዜጋ ብታገባ ሴት ልጅ መብቷ ነው። መብቷን ተጠቅማ አድርጋለች እና እናንተን እያየን ብዙ ወንዶችን እንድንቃወም አታድርጉን። በአጭሩ መልካም ወንዶች አሉ፣ በዛው ልክ ጭራቅና የሰውን ልጅ ህይወት የሚያበላሹ፣ የሴት ልጅ ህይወት የሚያበላሹ ወንዶች አሉ። በአጭሩ በጣም ይቅርታ፣ በድጋሚ ይቅርታ፣ ይቅር በሉኝ please፣ ይቅርታ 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 እንደምትቀበሉኝ ተስፋ አደርጋለሁ። ይሄ ቪዲዮ ያስቆጣው ወንዶችን ብቻ ስላልሆነ ሴቶችንም ስለሆነ፣ ሌላው ቢቀር ደግሞ በጣም በዙሪያ ያሉ ወንድሞቼ፣ ጓደኞቼ፣ ከቤተሰብም አካል ምን ሆነሽ ነው የተባልኩት። ምን ሆነሻል ነው የተባልኩት። ምንም አልሆንኩም፣ ደህና ነኝ፣ በጣም ደህና ነኝ፣ ምንም አልሆንኩም። በቃ ያ የልጁ ንግግር ነበር ያናደደኝ እና ደግሞ አንዳንድ commentator ኦች ነበራችሁ ያናደዳችሁኝ። ከራዳር ውጭ ሆኛለሁ ማለት ያልነበረብኝን ነገር ብያለሁ። ተገቢ ያልሆነ ቃላቶችን ተጠቅሜያለሁ። ለሁሉም ነገር በጣም በወፍራሙ ይቅርታ፣ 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 ይቅርታ እንደምትቀበሉኝ ተስፋ አድርጋለሁ። ሰላማችሁ በያላችሁበት ይብዛልኝ። ጥሩ ባል ለመሆን ሞክሩ። ጥሩ ባል ለመሆን ሞክሩ። ጥሩ አባት ለመሆን ሞክሩ። ኃላፊነት የሚወስድ ወንድ ለመሆን ሞክሩ። ባገኛችሁት ሁሉ አጋጣሚ ሴት ልጅ እንደዛ ናት እንደዚህ ነች እያላችሁ አትቀጥቅጡን። ደክሞናል፣ ሰልችቶናል። በቃ አትቀጥቅጡን። አንጠላችሁም፣ እውነት እንወዳችኋለን።
እና ይቅርታ፣ መልካም ጊዜ ይሆንላችሁ። ስራ አለብኝ። ከስራ ሾልኬ ነው እዚህ ያለሁት። አንድ ቪዲዮ መስራት አለብኝ ብዬ ስለማስብ ብዙ ልጆች፣ ብዙ ወንድሞቼ ወይም ጓደኞቼ፣ በህይወቴ ቅርብ የሆኑ ሰዎች የሆንኩትን እየጠየቁኝ ስለሆነ ነው። ምንም አልሆንኩም። ይቅርታዬን እንደምትቀበሉኝ ተስፋ አድርጋለሁ። በድጋሚ።